ጋብቻ ቀለበት ላይ የተሰራው ድግምት ለሞት ሊያበቃ ሆነ። ነገር ግን ይቺ የምታዩት እህታችን ለበርካታ ዓመታት በጭንቀት ተይዛለች። ያለ ማቋረጥ ደም ይፈሳታል። ስራዋን ካቆመች ሰነባብታለች። መንቀሳቀስ አትችልም። ኢትዮጵያ ውስጥ አሉ የተባሉ ሐኪሞች ጋር ዞራለች። ተስፋ የሚሰጣት ሐኪም ሆነ ሆስፒታል አላገኘችም። ሐኪሞች ሁሉ ጥቆማቸው ወደ ውጭ ሀገር ነው። በበሽታዋ ግራ ተጋብተዋል። ጉዞ ወደ ባንኮክ ሆነ። ያቺ ብርቱ ሴት ግራ በሚያጋባ ሁኔታ ውስጥ ገብታለች፣ ወድቃለች። ለብዙዎች መከታ የነበረችው የሰዎች እርዳታና ልገሳ ፈለገች። የሰዎች እርዳታና ልገሳ ፈለገች። የሁሉም ሰው ተስፋ የባንኮክ ሆስፒታሎች ሆኑ። ብዙ ብር ወጣ። የተለያዩ ፕሮፌሰሮች ተረባረቡ። በጣም ተሰቃይታለች። መንቀሳቀስ እየተሳናት ነው። ነገር ግን በምርመራው ምንም የበሽታ ሁኔታ አልተገኘም። የበለጠ ግራ የሚያጋባ፣ የበለጠ እንቆቅልሽ ሆነ። ስቃዩ እየጨመረ በሽታው ግን ይሄ ነው የማይባል ሆነ። ጉዞ ወደ አዲስ አበባ ሆነ። እንደገና በሌሎች ሐኪሞችና ምክሮች ጉዞ ወደ ዱባይ ሆነ። ሺህ ስቃዎች፣ ሺህ ጨለማዎች ተረባረቡ። ሞትን መናፈቅ ሆነ። የተጋነነለት የዱባይ የሕክምና ጉዞ ከንቱ ሆነ። በየሰዓቱ ደም ይፈሳል። የጭንቀቱ ብዛት ጨምሯል። ቤተሰቦች ከዱባይም ሆነ ከባንኮክ ምን ይፈጠር ይሆን፣ ተስፋ ይኖረው ይሆን ብለው ጠብቀዋል። ግን ምንም መፍትሄ የለም። ተመልሳ አዲስ አበባ መጣች። የጭንቀቱ ብዛት ቤተሰቡ መነጋገር እንዲቆም አድርጓል። ተስፋ በቆረጡበት በዛች ምሽት በዚህ ወንድማችን በኩል አንድ የተለየ ሐሳብ መጣ። አንድ እድል ስጡኝ፣ አንድ ቀን ብቻ። እናም እነዛ ተስፋ የቆረጡት ወንድሞችና እህቶች እሺ አሉት። ሁሉ ቦታ ሞክሯል። ሁሉም ተስፋ አስቆርጧቸዋል። በሃይማኖቶች በባህሎች ተጉዘዋል። ግን ይህ ነው የሚባል መልስ አላገኙም። ይህ አገልጋይ ሰው የት ይዣት ልሂድ በሚል ግራ በመጋባት አደረ። በመንፈሱ ግራ በተጋባበት ሰዓት አንዲት የእግዚአብሔር ሴት ወደ ውስጡ መጣች። እሷ ጋር መሄድ እንዳለበት ተሰማው። የእግዚአብሔር ሴት ነቢይት ብርቱካን።
ብዙዎችን ቀንበርና በረከትም ወደ ቤታቸው አመጣለሁ ብሎኛል። ክብር ለኢየሱስ ይሁን። እና ትናንት ጌታ
ዝማሬው አልቆ ነቢይት ብርቱካን ማይክ ያዘች። በአንደበቷ በታላቅ ድምፅ አንድ ስም ጠራች።
ከዚህ ወራት በኋላ እግዚአብሔር ከእናንተ ጋር አዲስ ኪዳን ያደርጋል። እስኪ አሜን። ኢየሱስ ያድናል። የእባብ መንፈስ፣ በጉባኤ ውስጥ የተቀመጥክ የምታስደነግጥ መንፈስ፣ እባብ ነኝ የምትል መንፈስ፣
ኢየሱስ አለች። ኢየሱስ አለች በታላቅ ድምፅ። የስሙ ኃይል ነፃ ያወጣችኋል አለች።
እንዳልጮህ እያለች ነው። በናዝሬቱ በኢየሱስ ደም የት ጋር ያለው አሁን? በናዝሬቱ በኢየሱስ ደም አሁን አዛለሁ። አሁን ይጮኻል።
ጉባኤው ላይ የስም ሲጠራ ባልታሰበ ሰዓት አንድ ነገር ተፈጠረ።
በኢየሱስ ሊገላት የወጣ መንፈስ አለ። መንፈሱ ገላታለሁ እያለ ነው። አንተም ዛሬ ተወራርደህ የመጣኸው ስለሱ
ለዓመታት በሽታዋ ያልታወቀው እህታችን የውጭ ሀገር ሐኪሞች ፈልገው ያጡትን በሽታ በአንድ ስም የበሽታው ምንጭ ተገለጠ።
Yes፣ አዎ፣ እግዚአብሔር ሆይ ብለሃል። ማነህ አንተ? ማነህ አንተ? አልችልም፣ አልችልም። እዚህ የመጣሁት ዛሬ expire አድርገህ ነው። የአምላኬ እሳት ይብላ። ማነህ አንተ?
ኢየሱስ የሚባለው ገናና ስም ሲጠራ አንድ መንፈስ ተገለጠ።
ማነህ አንተ? ማነህ አንተ? ያው ከፊቴ ቁጭ ብለህ፣ ከፊቴ ቁጭ ብለህ ታውቃላችሁ፣ መንፈሱ expired አድርጓል። Expired አድርጓል። Expired አድርጓል። Expired አድርጓል።
ግብ ግብ ተጀመረ። አለቅም አለ፣ ፎከረ። ስንትና ስንት ቦታ አምልጬ እዚህ ልያዝ አለ። ፎከረ፣ ፎከረ።
ትለቃለህ። አትችልም፣ አትችልም። ያዝልኝ። ቀጥ እጅህን ገና አሳስሬ ልንገርህ እንዴት እንደምትወጣ ልንገርህ። አምላኬ በአንተ ላይ ቀብቶኛል፣ እነግርሃለሁ። ዛሬ ልንገርህ፣ ዛሬ ልንገርህ ሆይ አሰቃይቼ ነው የምትወጣው። አሰቃይቼ፣ አሰቃይቼ ትወጣለህ በኢየሱስ ስም።
ሊገላት የነበረውን ቀጠሮ መና እየሆነበት መጣ። ፉከራውን እሳቱን መቋቋም አልቻለም። የተደገመበት ቀለበት ወጣ።
Yes, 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 መንፈስ ቅዱስ፣ yes፣ ተቃጠል፣ ተቃጠል፣ ተቃጠል እና ወንድሜ ተቃጠል፣ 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 ተቃጠል። Yes፣ ከማህፀኗ ቶሎ ብለህ፣ yes። ይሄ ውሃ ኃይለኛ የኢየሱስ ደም ስለሆነ እኔ ስለማውቀው ብዙ ስራ እየሰራ ስላለ። Yes, በደንብ አድርገህ፣ yes፣ ማካቶ ራባጃንቶስ፣ yes፣ በኢየሱስ፣ በኢየሱስ፣ yes, የእግዚአብሔር እሳት፣ yes፣ መንፈስ ቅዱስ፣ yes.
መናፍስቶቹ እያንዳንዳቸው ታዘው ወጡ።
ሳትወስዳት ተንበርክከህ፣ ተንበርክከህ፣ yes. Yes. አሁን የመጨረሻ ሰዓት ነው። በል በል፣ ጩህ ነው፣ ጮኸ እንድትወጣ፣ yes፣ በጮኸ በኢየሱስ ስም ጩህ። በኢየሱስ፣ yes, yeah፣ ለጌታ።
እናም ስትነቃ ግራ ተጋባች።
መንፈሱ ነፃ ማነው ስምሽ? ማነሽ? ጽጌ፣ ምን ሆንሽ?
ደከመሽ? አይዞሽ፣ ወንበር አምጡላት። እስቲ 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 ቆይ ወንበር አምጡላት። አይዞሽ።
እናም ቤቷ ሄደች። ሁሉም ሰው የደም መፍሰሱን ሁኔታ እየጠበቀ ነበር። ምንም አይነት ሁኔታ አልመጣም። ሌሊቱ በሰላም ይነጋ ይሆን ብለው ጠበቁ፣ ፈሩ። ግን ምንም አይነት የደም መፍሰስ ሳይመጣ፣ ምንም አይነት የደም ፍሳሽ ሳይኖር፣ ምንም አይነት ስቃይ ሳይኖር በሰላም ነጋ። ቤተሰቦች ጠዋት ሲነጋገሩ ያ የሚያስፈሩ ምሽቶች ቆመዋል። የሚያስፈሩ ስቃዮች የሉም። እናም ሰላም ሆነ። አንድ ቀን ጠበቁ፣ ሁለት ቀን፣ ምንም አይነት ህመም፣ ምንም አይነት የደም መፍሰስ የለም፣ ስቃዮች የሉም። እናም መሰከረች።
እሱን ታስታውሷቸዋላችሁ። እና ወንድሜ ለጌታ ክብር አምጡ። ሃሌሉያ! ኢየሱስ ማን ነው? እዚህ ጋር ምን እያያችሁ ነው? እ? ስለዚህ ጌታ ሃሌሉያ! ክብር ለማን ይሆን? ባካችሁ በደንብ ክብር ለማን ይሆን? ኧረ ሃሌሉያ! ኢየሱስ ያ
አሁን አይቷል ዓይኔ ሰዎች ደስ ብሎኛል፣ ብርሃን የሆነው ኢየሱስ አግኝቶኛል። አሁን አይቷል ዓይኔ ሰዎች ደስ ብሎኛል፣ ብርሃን የሆነው ኢየሱስ አግኝቶኛል።
እና የናዝሬቱ ኢየሱስ የመጨረሻ በቃ ሃሌሉያ መንፈሱ በቃ ዛሬ የመጨረሻ ነው ብሎ ሄዷል። ላይመለስ ሄዷል። እስኪ አሜን። ኢየሱስ ማን ነው? የሚፈሳትም ደም ለብዙ ዘመን ነበር አይደል የሚፈስሽ? ለብዙ ዘመን የሚፈሳትንም ደም የናዝሬቱ ኢየሱስ አቁሞታል። ጮክ ብላችሁ አሜን። አጠር አድርገህ እስኪ ትንሽ አጠር ያለ ምስክርነት ስጠን። ክብር ለኢየሱስ። እንደቆምን አትቀመጡ። ሃሌሉያ።
ዮዲት እባላለሁ። ለ3 ዓመት ተኩል ወይ 4 ዓመት ያልተስተካከለ ነገር በቃ በሕክምና ውጭ ሀገር ባንኮክ ሁለት ጊዜ ሄጃለሁ። ዱባይ አንድ ወር ቆይቼ ሕክምና ስከታተል የመጣሁት የቆየሁት ግን አልቆም ያለኝ ታሪኬን ምን አልታወቀ፣ ምክንያቴን አያውቁትም። ሊያክሙኝም ሞከሩ ብዙ እንግዲህ ብዙ ጊዜ ያቃጠል ብዙ ገንዘብ ከእድሜ ጭምር ማለት ነው። ከእድሜ ላይ የተቀነሰም ነገር አለ ማለት ነው የባከነ ግን የተቀጠለልኝ እድሜ ደግሞ ይበልጣል።
ሃሌሉያ! ስለዚህ ጌታ ልልታ ሃሌሉያ!
ልጆች አሉኝ፣ ሁለት ልጆች አሉኝ። መንፈሱ የፈለገው እንግዲህ እኔ እንደሚመስለኝ ስቃዬ ታምሜ ቤት የገባው ስራ ትቼ እንድሞትም የተፈለገው በደሜ የተሰራ ነገር እንዳለም ተናግሯል። ግብር ነበር ደሙ ሲፈስ የነበረው። አሁን ግን ግብሩም አቆመ።
ኢየሱስ ያድናል። አረ ኢየሱስ ያድናል። ያልኩኝ ዛሬ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች። ሃሌሉያ!
ኢየሱስ ይሁን። ይገርማችኋል፣ እህቴ ዮዲትንና ወንድሜ ከተማን ማውቃቸው ከ10 ዓመት በፊት ነው። በስራ አብረን እንሰራ ነበር፣ እንሰራለን ስለ አሁንም ጌታ የሰጠኝ ወንድሜና እህቴ ናቸው። ለረጅም ጊዜ በአንድ ህመም ትሰቃይ ነበረ። ውጭ ሀገር ሁሉ ለሕክምና ሄዳለች። ብዙ ቦታ ተንከራታለች፣ ጸበል ሄዳለች። መጨረሻ ግን ጌታ ለእኔ እድል ሰጠኝና እስኪ የኔን ጌታ ደግሞ ሞክሩት አልኩኝ።
የደከመ ነው መንፈሱ already ራሱ አስወጪኝ ብሎ ነው የሚሄደው። ይሄ ኧረ እባክህ አንተ ምንድን ነህ? እዚህ ላይ ምንድን ነው ችግሩ? ችግሩ ንገረኝ በኢየሱስ።
ምን እንደሆን ተአምር ምን እንደተሰራልኝ እንዲያውቁ እፈልጋለሁ።
አሜን።
ያ ሁሉ ሕክምና ምንም ዋጋ እንደሌለው፣ የሌላ ነገር እጅ ካልተጨመረበት፣ የእግዚአብሔር እጅ ካልተጨመረበት ገንዘብም መፍትሄ አይሆንም። ሐኪሞችም ምክንያቴን አላወቁትም። ያ ሁሉ እግዚአብሔር ግን ዳሰሰኝ።
የናዝሬቱ ኢየሱስ ግን
ከ15 ቀን በፊት ዱባይ ነበሩና በቃ በጣም ተስፋ የተቆረጠበት ነገር ነበር። እህቴ አትሞትም አልኩኝ። እህቴ በፍጹም ጠላት አይበላትም፣ በፍጹም ልጆቿን አያሳጣትም አልኩኝ። እዛ ሆነን አለከቴ ሲመሰክርልኝ በቃ እንሄዳለን፣ ቡሌ ጸልይልሻል፣ በቃ ተስፋ ተቆርጧል አሉ። በመጣች በማግስቱ ቤታቸው ሄድኩኝ። በጌታ ፊት አለቀስኩ። እህቴ አትሞትም አልኩ፣ ለመንኩ ጌታ። ከዚያ በኋላ በማግስቱ ደውዬ ከቴን ሳናግረው የት ነው ይዘኸኝ የምትሄደው እባክህን አለ። ሳሰላስል በውስጤ እህቴ መጣችብኝ። አንድ ምስክርነት ሰምቼ ነበር በእሷ።
እንጃ እኔ ምለው የለኝም ለእግዚአብሔር።
አሜን።
ትልቅ ነገር አድርጎልኛል። ልቤ ግን ሙሉ ነበር።
አሜን። እሰይ።
ልቤ በእግዚአብሔር ሙሉ ነው፣ አምናለሁ እና ተስፋ አደርግ ነበር።
አሜን።
አልሳካ ሲል ሕክምናውም እነሱም ደንግጠው ምንድን ነው የሆነው ነገር ሲሉ ተውት በቃ ብዬ ግርዶሹንም ራሴ አውልቄ ነው ወደ ሀገር የተመለስኩት። እና በስልክ የሆነች እህት ደውላ በግልጽ አናገረች እና እንደዚህ እንደዚህ አይነት ችግር ነው ያለው እና ከግር ራስሽ እስከ አናትሽ ችግር አለው አለች። እና እዛ ሄጄ አልሳካ ሲል ግን አወቅኩት ሚስጥሩ ማን ከማን ጋር እየተጫወትኩ እንደሆነ። ስለዛ ተውት ብዬ ገንዘቤ፣ ልፋቴ አንድ ወር ፈጅቻለሁ እዛ።
ይገርማል።
እና ልቤ ግን አልደነግጥም በተፈጠረው ነገር፣ ለምን ሙሉ ነው፣ እምነት አለኝ በእግዚአብሔር።
አሜን።
ስለዛ ተውት። አወላልቄ ስነሳ እንዴ ማን አወለቀው? ማደንዘዣ ውጭ ነቅተሻል አሉ። አዎ በቃ በቃ ችግር የለውም ያልኳቸው እና ተስፋ አለኝ። አሁንም በእግዚአብሔር ሙሉ ተስፋ ስላለኝ እግሮቼ ወደ መሩኝ ሁሉ ወደ እግዚአብሔር ቤት እሄድ ነበር።
ስለዚህ ጌታ በደንብ አጨብጭቡለት። ዛሬ ሆነ ጠላት
እንግዲህ ምንም ብለው የለኝም። ተመስገን ብቻ ነው፣ ክፍያ አልተጠየቅኩበትም።
Yes፣ በነፃ።
አዎ፣ ተመስገን በቃ በነፃ።
አሜን።
ሲል መናፍስት በቃ መንፈሱ ሲታገለኝ እኔ የምታገለው ነበር። ልቤን ግን ሊይዘው አልቻለም። ልቤ ሙሉ ነበር። አሁንም አሸነፍኩት።
ኢየሱስ ያድናል። ኢየሱስ በሚሊየን የተቆጠረ ብር ነው ለሕክምና ያወጡት አይደል? ይኸውልህ በሚሊየን ነው አለ ሲናገር የነበረው፣ አብሯቸው የነበረው በሚሊየን። ኢየሱስ ታማኝ ነው። በሚሊየን ተከፍሎ አልተፈወሰችም። ኢየሱስ ግን በነፃ፣ የናዝሬቱ ኢየሱስ። ባካችሁ ስለዚህ ጌታ አንድ ሰው ክብር ያምጣል።
ኦ ብርሃኔ ብርሃኔ ነህ ኦ አዳኜ፣ ኦ ብርሃኔ ነህ ኦ አዳኜ።
እዛ ፕሮግራም ላይ መጣን። ሶስታችን ቀጠሮ ይዘን ተያይዘን ፊት ለፊት የመጀመሪያ ወንበር ላይ ገና 10:30 ደረስን። ቁጭ ብለን እየተጠባበቅን እያለ ሰዓቱ ረዘመ። ሰው እየሞላ መጣ። ነቢይት መጣች፣ አገልግሎቷን ጀመረች። ገና ስትቆም የእግዚአብሔር መንፈስ ቀጥታ ወደ እኔ አይኗን ያነጣጠረችን፣ አንተ ሰው ተወራርደህ ነው የመጣኸው።
እባካችሁ ለዚህ ጌታ አንድ ሃሌሉያ! እስኪ አሜን። ታማኙ ኢየሱስ ፈውሷታል። መንፈሱ ያው ሲወጣ ታስታውሱታላችሁ። በምን ላይ ነበር ኪዳን ያደረገው? ቀለበት ላይ ነበረ።
እህቴን ዳሰሳት ኢየሱስ። ያለት የነበረውን ነገር ቆማችሁ ብታዩ ጌታ የሰራው ድንቅ ነገር አውርተን የምንጨርሰው አይደለም። ኢየሱስ ዳሰሳት። በማግስቱ ደወልኩ ከቴ ጋር፣ እንዴት ናት፣ እንዴት አደረች አልኩት። ደህና ናት አለ። አላናግራትም ብዬ ሳምንት ሙሉ ዝም አልኩኝ። ዓርብ ዕለት ራሷ ደወለችልኝ። እንዲህ አለች፣ ደህና ነኝ አለች።
ባካችሁ እስኪ ለዚህ ጌታ እስቲ አንድ ሰው ቆሞ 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 ሲል
እንግዲህ የእግዚአብሔርን መዳን አይተናል። ሁሉንም እግዚአብሔር አርግቶልናል።
አሜን።
ቤቴ ተፈውሶልኛል።
እሰይ።
እኔም ተፈውሻለሁ። ከእሷ ጋር አዲስ ቃል ኪዳን ነው ያደረገው። ከእግዚአብሔር ጋርም አዲስ ቃል
በጌታ ጋር አዲስ ኪዳን። ሃሌሉያ።
ኦ ብርሃኔ ነህ ኦ አዳኜ፣ ኦ ብርሃኔ ነህ ኦ አዳኜ፣ ኦ ብርሃኔ ነህ ኦ አዳኜ፣ ኦ ብርሃኔ ነህ ኦ አዳኜ።
ከዛ በኋላ እንግዲህ ያለንበት ቦታ የለም። ሀገር ውስጥ ታይላንድ ሁለቴ ሄደናል። ዱባይ አንዴ ሄደናል። በገንዘብ ብዙ ብዙ ገንዘብ እንትን ብለናል፣ ጨርሰናል። ግን አንዳች ፋይዳ አላገኘንም። አንዳች ትንሽ ፍንጭ እንኳን አላገኘንም። እና እግዚአብሔር እንግዲህ መልካም ነው። እግዚአብሔር ሁሉንም ነገር አርግቶልን ባለፈው ጊዜ በነፃ በቃ ያለ ገንዘብ ያለ ምንም እንትን
ለዚህ ጌታ ክብር በደንብ አጨብጭቡለት። በነፃ የሚፈውሰው ጌታ።
ወዲያው መልስ አልኩ፣ ያ ነገርስ እንዴት ነው ቆመ አልኳት። በተከታታይ ከ40 ቀን በላይ በሕክምናም ያልቆመ bleeding ነበራት። ቆሟል።
አለ በውስጤ ሰላምህ በስቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁ፣ አለ በቤቴ ሕይወቴን አጣፍጥ፣ አለ በውስጤ ሰላምህ በስቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁ።
ባንኮክ ሄዳለች፣ ዱባይ ሄዳለች። አንድ ወር ሙሉ መርፌ ተጠቅጥቃለች፣ አልቆመም። ኢየሱስ ዳሰሰ።
ከኃጢአተኛ ዋና ብሆንም ወዶኛል፣ ለስሙ ምስክር አድርጎ አቁሞኛል። ቅርፊቱን ካይኔ ላይ አንስቶት ግርዶሹ የማዳንን መንገድ እሰብካለሁ ባሆ። ኦ ብርሃኔ ነህ፣ ኦ አዳኜ፣ ኦ ብርሃኔ ነህ፣ ኦ አዳኜ።
ያንተ ኢየሱስ ትልቅ ነው። ሃሌሉያ! ሌላ የለንም። ለሰው የምናሳየው ኢየሱስ አለን ብለን ተስፋ የምናደርገው ኢየሱስ። በነቢይት ገና ልጅ ተስፋ እናደርጋለን። ሃሌሉያ! ይሄ ማህፀን ልጅ ይወልዳል። የተቆረጠ ተስፋ በክርስቶስ ኢየሱስ ይለመልማል። ታውቃላችሁ፣ ከዚህ በፊት የማታውቀው የነበረ በቀለበቷ ላይ የተደገመ ድግምት ነበር። 2 ሰዓት የፈጀ አገልግሎት ነው። ስትታገል ስንታገል ስንጮህ ቆየን። ልክ ጌታ ሲገልጠው ይሄንን መንፈስ ቀለበቷ ላይ የተሰራ ነበር። ልክ ይሄንን fire oil ጠብ ስታደርግበት መንፈስ ወደቀ። ተወራርጄ በኢየሱስ የመጣው ድል አግኝተን ወጣን። ከእንግዲህ በኋላ ዘመኔን ምን እያልኩ እንደምጨርስ ታውቃላችሁ? ስወጣ ስገባ ኢየሱስ ያድናል።
ስሜ ዮዲት ይባላል። ውጭ ሀገር ለሁለት ሶስት ጊዜ ሄጃለሁ። እኔ ያመኛል። ማህፀኔ አካባቢ አይምሮዬ ማህፀኔ ደም ይፈሰኛል። 15 ቀን 20 ቀን እንደገና ሐኪም ቤት እሄዳለሁ። እዚህ ግን አያውቁትም ችግሬ። እኔ ያመኛል ነው የምለው፣ እነሱ ደግሞ ችግር የለብሽም። እኔ ግን ችግር አለብኝ። አንዱ የማህፀኔን ክፍል እንደ ተጨምድዶ ስወልድ እንደተሰፋ ነው የነገሩኝ፣ ግን አይደለም። እሱም አለ፣ ግን እሱ ብቻ አይደለም። ሁለት የሶስት ሄድኩ። የሶስተኛው ግን ተስፋ ቆርጬ መጣሁ። ምንም ማድረግ አልቻለሁም።
የት ነበር የሄድሽው?
የመጀመሪያው ሁለቱ ታይላንድ፣ የሶስተኛውን ዱባይ አንድ ወር ቆይቼ መጣሁ። እሱ እንደውም አባሰው፣ 40 ቀን ሙሉ ደም ይፈሰኝ ነበር እና እንኳን መውለድ እንደማልችል ነው የነገሩኝ። ውስጥ ያለው እንቁላል ከኔ እድሜ በላይ እንደሚታይ። እኔ መንፈስ ምናምን ብሎ አላውቅም። ሰው ሲጮህ ራሱ ዝም ብሎ አውቆ ነገር ምንድን ነው? ከዛ እኔ ራሴ ረባሽ ሆኜ ቁጭ አልኩ። ስመጣ ግን ስሜቴ ይናደዳል። እኔ ራሴ ረብሻለሁ፣ እኔ ራሴ እጮሃለሁ። እና በጣም የሚገርም ነው። በፊት ስተኛ የሚመጣ ነገር ነበር፣ ይይዘኛል፣ ይጎትተኛል። በቃ የሚጨንቅ የሚያስፈራ መንፈስ። እዚህ ግን በቃ ተዳክሞ ነበር መሰለኝ።
ኢየሱስ ጌታ ነው። የመጨረሻ ማህተም እዚህ ቦታ ነው የሚመጣው። ያልተሰበረ የተጀምሮ እዚህ ያልቃል ማለት። ኧረ ሃሌሉያ!
ህልሜ ተቀየረ። ከዛ በኋላ እኔ ህልሜ እንደተቀየረ ሳቅ የበፊቱ ህልምና አሁን የማየው ህልም ተለያየ።
ከተፈወሰች በኋላ።
እና አመንኩ፣ በቃ ተፈውሻለሁ። በፊት ጥያቄ ምን ጠየቁኝ? በእግዚአብሔር ታምኛለሽ አሉ። አዎ፣ እንዴት ተጠርጥሮ አምናለሁ። የማየው ህልም ይመጣል። ማታ ማታ የሆነ ነገር ሲፈልግ ድምፅ አለ እና ተቸግሬ ያለው ምንድን ነው ብዬ ራሱ ጠይቄሽ ነበር። ምንድን ነው ድምፅ አለ እየሆነ የማላውቀው ነገር አለ። እኔ እርግጠኛ ነኝ እንደዳንኩ። ቤተሰብ ግን ትንሽ ችግር ተፈጠረ። ሌላ ቦታ እንድሄድ እና አላመኑም መዳኔ። እኔ ግን ለውጤን ስለማውቅ ድኛለሁ። በቃ መጠራጠር አያስፈልግም።
ሃሌሉያ!
መዳን በእምነት ውስጥ እንደሆነ አስባለሁ። እምነት ካለ እንደ እግዚአብሔር የዛሬ ስንት ዓመት ሲፈውስ የነበረው አሁንም አለ። ይዳናል። ተለወጠ። አመለካከቴ ራሱ ተለወጠ። ያ መንፈስ እንግዲህ መድኃኒትም ወስድ ነበር፣ መውሰድ አለብሽ ስለተባልኩ በቤተሰብ መድኃኒቱ ካለቀ በኋላም እርግዝናው አልተከሰተም ቶሎ። አንድ ቀን ግን ያ መንፈስ መጣ ማታ ማህፀኔ አካባቢ እንዴት ነው እንደሚያክም ሰው አንጎዛጎዘኝ፣ በቃ አንቀሳቀሰው፣ እንደሚያስተካክል ሰው አስተካከለ።
ጌታ ነው፣ የጌታ መንፈስ ነው።
አዎ፣ ባለቤቴም አላምንም እንደ መውለድ እንደምችል አያምንም እንትን አለ። ለካ እሱም በህልሙ አይቷል። ለእግዚአብሔር የሚሳነው ነገር አለ አለኝ አለ። የሆነ ነገር በብርሃን መጥቶ እና እኔ ደግሞ ድምፅ እሰማለሁ የሚናገረኝ ወይ እንዲህ ስለው አያምነኝም። እባክሽ ነው። እኔ ግን እፈራለሁ። ምንድን ነው እግዚአብሔር ከእኔ ጋር ምን አለ? ያን ቀን እንደዛ ከሆነ በኋላ ግን ጠዋት ስነሳ ይሆናል፣ በቃ ይሆናል ብዬ እኔ እርግጠኛ ሆኜ ቁጭ አልኩ።
አሜን።
እርግጠኛ ነበር። ለምን አምናለሁ፣ ውስጤ በጣም እንትን አለበት። እውነትም በሚቀጥለው ቀን የለም የወር አበባዬ።
Wow!
እና አሁን ቁጭ ብዬ አሁን 5 ወር ሆኖኛል።
5 ወር።
ቁጭ ስል ግን ቆይ ነገ ቆይ ዛሬ ስል የሚጨቀጭቀኝ ሀሳብ ግን አለ። መናገር አለብኝ፣ ሰዎች ማየት አለባቸው፣ ማመን አለባቸው።
ያሳያቸው እንደዚህ እንደዚህ አድርጊና ሆድሽን። ሃሌሉያ! ኢየሱስ ያድናል። ምንድነው የእሷ ታሪክ በደንብ እኔ ስለማውቀው ነው። እዚህ መንፈሱ ከወጣ በኋላ በቀለበቷ ላይ ነበር የተደገመው ድግምቱ። ይሄን ቀለበት እኔ ነኝ ያዳረኳቸው። የመጀመሪያው ቀለበት ወልቆ ተጥሎ ይሄ ቀለበት እንደ አዲስ ተገዝቶ ቀለበቱ እንደገና እኔ ነኝ እዚህ በኪዳን እንዲያደርጉ ያደረግኳቸው። ኢየሱስ ጌታ ነው። እና ልጅ ትፈልጋለች። ልጅ አላት፣ ልጅ አላት። ግን ከዚህ በኋላ መውለድ አትችይም ተብላለች። ባንኮክ ሄዳለች፣ ታይላንድ ሄዳለች፣ ዱባይ፣ ሶስት ሀገር። ክብር ለኢየሱስ ይሁን። እና ምንድነው ችግሯ? ደም በጣም ይፈሳታል፣ በጣም ያለማቋረጥ። እዚህ ጋር እንደውም ስትፈወስ ትዝ ትላችሁ ከሆነ ከብዙ ቦታ ነው መንፈሱ ይዞ የወጣው። ምንም ነገር ጠላት ዘግቷል። እንዳትወልድ አድርጊያታለሁ። ደሟ ፈሶ እንድትሞት ነው እፈልገዋለሁ ጠላት። ሐኪሞች አልቻሉት። ኢየሱስ ጌታ ነው። Fire oil ተሰጣት። የኢየሱስ የስሙ oil ተሰጣት። እግዚአብሔር ልክ ያ ቀለበት የተደገመው ቀለበት ሲወጣ ልጅቷ ጤነኛ ሆነ። ከዛን ዕለት የዛን ዕለት ሌሊት ድምፅ መስማት ጀመረች፣ የእግዚአብሔርን ድምፅ። ክብር ለኢየሱስ ይሁን። በትክክል ጌታ እየመጣ ያናግራታል። ኧረ የምሰማው ድምፅ ምንድን ነው ምንድን ነው እስከምትል ደስ ትጨነቅ ነበር። የእግዚአብሔር ድምፅ ነው፣ በርቺ ቀጥይ ይላት ነበር። ክብር ለኢየሱስ ይሁን። እስኪ አሜን። ያንን መንፈስ እግዚአብሔር ሰብሮ አትወልድም፣ የዘር ፍሬዋ እንደዚህ ነው እንደዚያ ነው ብሎ ጠላት አውጆ እሱን ገልብጦ የሰራዊት ጌታ እግዚአብሔር ሌላ ልጅ። ሃሌሉያ! ኢየሱስ ማን ነው? ባካችሁ አይሰማኝም። ማን ነው? ኢየሱስ ታማኝ አምላክ ነው። እስኪ አሜን፣ እስኪ አሜን። ስለ እሷ ጋር የነበረውን አጋንንት እሷ ላይ እግዚአብሔር ስላለ እግዚአብሔርም የጠላትን ሀሳብ ነበር። አያችሁ፣ ቀላል እንዳይመስላችሁ። የመጨረሻ ከባድ spirit ነበር እሷ ውስጥ ያለው፣ ግን ኢየሱስ ግን ከሱ ይበልጣል። ሃሌሉያ! እስኪ አሜን በሉ። አልተሰማኝም። ለእኔ የወዲት ለእኔ አሁን ለእሷ surprise ናት ዛሬ። ክብር ለኢየሱስ ይሁን። እኔ ሰው ሁሉ ሲሆንለት ለእኔ እኔ ነኝ surprise ነው። ክብር ለኢየሱስ ይሁን። ስለዚህ እህታችን እስቲ አጨብጭቡላት። እስቲ ለጌታዬ ክብር አምጡልኝ። ሃሌሉያ! ኢየሱስ ጌታ ነው። አሜን። እስኪ ይመሰክሩልናል። ስምህን?
ከተማ እባላለሁ። ጌታ መልካም ነው። እንግዲህ ዛሬም እዚህ በጉባኤ ፊት እንድመሰክር የረዳን ጌታ መልካም ነው። ብዙ ነገር አድርጎልናል እግዚአብሔር። ባለቤቴ ለረጅም ዓመት ስትታመም ነበረ። ቢያንስ ቢያንስ 6 ዓመት 7 ዓመት በትክክል አላውቅም። ታማ ውጪ ሁላ ዱባይ፣ አገር ውስጥ የቀረን ቦታ አልነበረም እና ደም ይፈሳት ነበረ። ደም ብቻ ሳይሆን ያው መውለድም እንትን ብሏት ነበረ። ጭራሽ እንቁላል እንደሌላት ነበረ የተነገረን በወቅቱ። እና ብዙ ቦታ ያው ተመሳሳይ የሆነ እንትን ነበረ የተነገረን እና በሕክምና ምንም በቃ መፍትሄ ስናጣ መጨረሻ ላይ ወደዚህ እግዚአብሔር ረድቶን መጣ። እግዚአብሔር አላሳፈረንም። እኛ እንደምንፈልገው እሷም ዳነች፣ ልጅም አገኘን።
ለብዙ ዓመት ደም ይፈሰኛል። በዛ ላይ ደም መፍሰስ ብቻ ሳይሆን ያመኛል እና ታየው እንግዲህ ሰው መሄድ ያለበት ቦታ ድረስ እግዚአብሔር እንግዲህ ጥግ ድረስ እንድንሄድ የሰውን እንድናይ ፈቅዶ ይሆናል ብዬ አስባለሁ። አሁን ላይ ግን አልተሳካም። በገንዘብም በብዙ ነገርም ሞከርን፣ አልሆነም። በስተመጨረሻ እንግዲህ ሰው ተስፋ ሲቆርጥ ወደ እግዚአብሔር ነው ተስፋውን የሚያዞረው። ወደዛ እንግዲህ እግዚአብሔር ረድቶን ወደዚህ መጣን። ሰው ነው ይዞን የመጣ። እኛ ኦርቶዶክሶች ነን እና የእሱ ጓደኛ ነው ይዞን ወደዚህ የመጣው እና የኔን አምላክ መጣችሁት ብሎ ማለት ነው። እኔ
የኔን አምላክ ምን በሉ?
ኑና እዩ ነው ያለው። እኛም እናምናለን በእግዚአብሔር፣ በጣም እምነት አለን። እሱም ሆነ እኔ። ስለዛ ስለምናምንም ነው ምንም ሳይገድበን የመጣ ነው እና እግዚአብሔርም አላሳፈረንም። ድኛለሁ፣ ከህመሜም ድኛለሁ። አይሆንም ያሉትም እግዚአብሔር አድርጎ አሳይቶኛል። ስለዛ በእግዚአብሔር ዘንድ የማይሆን ነገር እንግዲህ የለም። ሁሉም ተስፋ የቆረጠ በእግዚአብሔር ጋር ተስፋ ይቀጠልለታል። ስለዛ በጣም ደስ ብሎናል። ከነ ልጃችን እንግዲህ ለምስክርነት
ምንድን ነው? ወንድ ናት ሴት ናት?
ሴት ናት።
እንግዲህ እዚህ
ስራ የመጣች ስለሆነች ስሟን በአምላክ ብየዋለሁ።
በማ?
በአምላክ ጥበብ።
ኢየሱስ ይባረክ። በአምላክ የመጣችው በአምላክ ትእዛዝ ነው። ኢየሱስ ይባረክ። ታይላንድ ሄደዋል፣ ዱባይ ሄደዋል፣ ብሮች በሚሊየን ወጥተዋል። አያችሁ፣ ይሄንን ሁሉ ነገር ማድረግ አይችልም ብር ማለት ነው። ቅድም እንደነገርኳችሁ ይሄንን ነገር ማድረግ የሚችል ማን እንደሆነ ታውቃላችሁ? ኢየሱስና እምነታችሁ ነው። እስኪ አሜን፣ እስኪ አሜን። እና እኔ አስታውሳለሁ ደም ይፈሳት ነበረ። በዛን ወቅት ስትመጣ ደም መቆም አይችልም። እንደነገራችሁ ባለቤቷ ፍሬዋም እንደዚህ እንደዛ ተብሏለች። ግን ኢየሱስ መጣና የጠላትን አዋጅ ገልብጦ እንደገና የእንደገና አምላክ ነው። ኧረ እስቲ ለጌታ ኢየሱስ ማን ነው? አሁን በቲቪ ለሚያዩሽ ሰዎች፣ በዓለም ላሉ፣ አሁን እዚህ ጋር ብቻ አይደለም የሚያዩሽ፣ በዓለም በዩቲዩብ ውስጥ ሰዎች ያዩሻል። ለእነሱ ምንድን ነው የምትያቸው? ለእነሱ?
ያው ሰው መመካት ያለበት በእግዚአብሔር ነው። በጉልበቱም በገንዘቡም ወይ በእውቀቱ አይደለም፣ በእግዚአብሔር ነው። ያው ሰው ስለሆንን ብዙ ነገሮችን ልንሞክር እንችላለን። የመጨረሻ ተስፋችን ግን እግዚአብሔር ነው። ዋናው ነገር እድናለሁ ካልን እንድናለን። እምነት ነው ዋናው፣ የልባችን እምነት፣ የልባችን ሀሳብ እግዚአብሔር ጋር መሆኑ።
አሜን።
እና እኔ እንጃ መመካት ካለብን እግዚአብሔር ጋር ነው እንግዲህ መጣበቅ ያለብን እሱ ነው። እኔ
እስቲ ለጌታ ይክበር። ለሚያዩ ሰዎች፣ በቲቪ የሚያዩ አሉ፣ አሁን ዓለም ላይ የሚያዩ ሰዎች አሉ፣ እንደዚህ የተቸገሩ ማለት ነው። ለእነሱ ምን?
እውነት ነው። ሁሉም ነገር እውነት ነው። ምንድን ነው፣ እምነታችን ትንሽ ስለሆነች ነው እንጂ እግዚአብሔር ሁሉንም ነገር ማድረግ ይችላል። ለእግዚአብሔር የሚሳነው ነገር አንዳች ነገር የለም እና ከልብ ወደ እግዚአብሔር ከጸለዩ፣ ወደ እግዚአብሔር ካመኑ ሁሉም ነገር ይቻላል እና ወደ እግዚአብሔር ቤት ኑ፣ ከልባችሁ እመኑ ነው። እና እግዚአብሔር እንግዲህ ምንጊዜም እግዚአብሔር ነው፣ ምሳነው ነገር የለምና ከእግዚአብሔር ቤት አትራቁ። At least መጥቶ እንኳን ትንሽ ቢጎበኙ ወደ እግዚአብሔር ይመለሳሉ፣ ወደ እግዚአብሔር ቤት ይመለሳሉ እና ከእግዚአብሔር ቤት አትራቁ ነው የምለው።